ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮች የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል የኢትዮጵያ ብሔራዊ ቡድን በድጋሚ ለሶስተኛ ጊዜ ማለት ነው ለቻን አልፏል። በቻን የአፍሪካ ዋንጫ ላይ ጉዞውን ደግሞ በቀጣይ እንመለከታለን። የትናንትናውን የሩዋንዳ ጨዋታ በስፋት እንመለከታለን። ከዛ ውጪ ከምንመለከታቸው ጉዳዮች መካከል በውጭ ሀገራት የፕሪሚየር ሊግ፣ የሴሪያ፣ የላሊጋ ጨዋታዎች ትናንትና ተደርጓል። የአውሮፓ ቻምፒየንስ ሊግ ጨዋታ በሳምንቱ አጋማሽ ይደረጋል። ከዛ አስቀድሞ የተደረጉትን ጨዋታዎች እየተመለከትን እንቆያለን። እንዲሁ ዛሬም የሚጠበቀውን የማንቸስተር ዩናይትድና የአርሰናልን የኦልድትራፎርድ ጨዋታ ከቡድኖቹ እንዲሁም አጠቃላይ እንቅስቃሴ ጋር በተያያዘ የምናነሳቸው ጉዳዮች አሉ። ጋብርኤል ጄሱስ እስከዛሬ ዩናይትድ ላይ ግብ ማስቆጠር አልቻለም በሲቲ በቆየባቸው እያንዳንዱ ጨዋታዎች ላይ። እንዲሁም ሮናልዶ ደግሞ ባለፉት ጨዋታዎች ላይ ከአርሰናል ጋር የነበረውን ግንኙነት እንዲሁም በአሰላለፍ ረገድ የትኞቹን አጨዋወት ሊከተሉ ይችላሉ የሚለውን በስፋት እንመለከታለን። ከዛ ውጪ ሌላኛው ጉዳያችን በትልቅ ደረጃ የምናነሳው ሀሳብ የዓለም ዋንጫ ነው። ዓለም ዋንጫ እንግዲህ በካታር ይዘጋጃል። እንግዲህ የእስልምና እምነት ተከታይነቷ በምትታወቀው ኳታር ከቢራ መጠጦች ጋር በተያያዘ ይፈቀዳል አይፈቀድም የሚለው የሚጠበቅ ጉዳይ ነበረ። በዚህ ጉዳይ ላይ ውሳኔ ተሰጥቶበታል። ኳታርም ተስማምታለች። ሌሎችንም አጫጭር ጉዳዮች እየነገርናችሁ የምንቆይ ነው የሚሆነው። ቻናላችንን subscribe እንድታደርጉ፣ ቻናላችንን subscribe ያላደረጋችሁ አድማጭ ተከታታዮቻችን ቻናላችንን subscribe እንድታደርጉ እንጠይቃለን። እንዲሁ ደግሞ ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱ እናስታውሳለን። ሀሳብ አስተያየቶቻችሁንም ልትጽፉልን ትችላላችሁ። ወደ ቀዳሚው ጉዳያችን እናልፋለን። የኢትዮጵያ ብሔራዊ ቡድን የሩዋንዳ አቻውን ገጥሞ ነበር። እንግዲህ ከሩዋንዳ ጋር የነበረውን ጨዋታ ትናንትና ተመልክተናል። 10 ሰዓት ላይ ከሩዋንዳ ጋር ባደረገው ጨዋታ ላይ በግብ ጠባቂ ቦታ ላይ ፋሲል ገብረ ሚካኤል ተሰልፎ ነበር። ተከላካይ ቦታ ላይ ረመዳንና አስራት የመስመር ተከላካዮች፣ ምኞት ደበበና ሚሊዮን ሰለሞን ደግሞ የመሀል ስፍራ ተከላካይ ሆነው ተመልክተናቸዋል። ጋቶች፣ አማኑኤል ዮሐንስ እንዲሁም ደግሞ ከነአን ማርክነህ አማካኝ ስፍራ ላይ ሲሰለፉ፣ አጥቂ ስፍራ ላይ አማኑኤል ገብረ ሚካኤል፣ ዳዋ ሆቴሳና ይገዙ ቦጋለ የመጀመሪያ ተሰላፊ ሆነው ወደ ሜዳ ገብቷል። የኢትዮጵያ ብሔራዊ ቡድን ትናንትና ወሳኝ የሚባል ድል አስመዝግቧል። ደቡብ ሱዳንን በደርሶ መልስ 5-0 ካሸነፈ በኋላ እንግዲህ በድጋሚ የሩዋንዳ ብሔራዊ ቡድን መግጠም ነበረበት። የሩዋንዳ ብሔራዊ ቡድን አስቀድሞ ጨዋታ አላደረግም ነበር የቅድመ ማጣሪያ። በዚህም ጨዋታ ላይ የኢትዮጵያ ብሔራዊ ቡድን የሩዋንዳን አቻውን የመጀመሪያ ጨዋታውን እንግዲህ ኡጋንዳ ላይ ገጥሞ ነበረ። በኡጋንዳው ጨዋታ ላይ 0-0 ነበር ጨዋታው የተጠናቀቀ። ኢትዮጵያ እንደ ባለሜዳ በምትቆጠርበት ጨዋታ ላይ ትናንትናም የአቻ ውጤት ያሳልፋት ነበረ፣ ወይም ደግሞ ማሸነፍ ጨዋታውን ብታሸንፍ ያሳልፋት ነበር። በዚህም የኢትዮጵያ ብሔራዊ ቡድን ዳዋ ሆቴሳ 22ኛው ደቂቃ ላይ ባስቆጠራት አስገራሚ የቅጣት ምት ግብ ጨዋታውን ማሸነፍ ችሏል። 1-0 በሆነ ውጤት ጠባብ ውጤት ቢጠናቀቅም ኢትዮጵያን ለቻን ያሳለፈ ሆኗል። አልጄሪያ ታሰናዷለች የቻን ውድድርን በቀጣይ። እንግዲህ የኢትዮጵያ ብሔራዊ ቡድን በድጋሚ ወደ ቻን ተመልሷል። ከፈረንጆቹ ከጎርጎሮሳውያኑ አቆጣጠር ከ2016 በኋላ በድጋሚ አልጄሪያ ላይ የቻን ውድድር ላይ ይሳተፋል። ለሶስተኛ ጊዜ ነው የሚሳተፈው። ከዚህ በፊት እንግዲህ የአሰልጣኝ ሰውነት ቢሻው ቡድን በቻን ውድድር ላይ ተሳትፎ ነበረ። ከዛ በኋላ አሰልጣኝ ዮሐንስ ሳህሌ የያዙት የኢትዮጵያ ብሔራዊ ቡድን 2016 ላይ በፈረንጆቹ አቆጣጠር በቻን ውድድር ላይ ተሳትፎ ነበረ። የአልጄሪያ ትኬቱን ደግሞ የአሰልጣኝ ውበቱ አባተ ቡድን ማግኘት ችሏል። ዳዋ ሆቴሳ ብቸኛዋን ግብ ማስቆጠር ችሏል። ጨዋታውም እንግዲህ በጣም በጥሩ መልኩ የተጠናቀቀ ነበረ። እንኳን ደስ አላችሁ ለማለት እንወዳለን። በዚሁ ወደ ሌሎች ጉዳዮቻችን እንለፍ። ትናንትና የተደረጉ ጨዋታዎችን በስፋት እንመለከታለን። በእንግሊዝ ፕሪሚየር ሊግ ጨዋታዎቹ ከ8 ሰዓት ከ30 ጀምሮ ተከናውነዋል። ሌሎችም ሊጎች ላይ የተደረጉ ጨዋታ ውጤቶችን እናነሳለን። ጨዋታዎቹ ላይም አንዳንድ የሚነሱ ጉዳዮች አሉ፣ እነሱ እንነግራችኋለን። ኤቨርተንና ሊቨርፑል ያደረጉ ጨዋታ እንግዲህ ኤቨርተን ጉዲሰን ፓርክ ላይ ሊቨርፑልን የፈተነበት መርሃ ግብር ነበረ። በጣም ጥሩ ፉክክር የታየበት ጨዋታ ነበረ። ኮነር ኮዲ ከወልቭስ በውሰት የመጣው የኤቨርተን ተከላካይ አስቀድሞ 69ኛ ደቂቃ ላይ ግብ ቢያስቆጥርም በቫር ተሽሮበታል። ነገር ግን ጨዋታው በአጠቃላይ 0-0 በሆነ ውጤት ተጠናቋል። በዚሁ ጨዋታ ላይ የአማዶ ኦናና ላይ ቨርጂል ቫንዳይክ የሰራት ጥፋት ብዙ መነጋገሪያ ሆናለች። 76ኛው ደቂቃ ላይ በቀይ ካርድ መውጣት ነበረበት በሚል የተነሱ ሀሳቦች አሉ። ነገር ግን ዳኛው በቢጫ ካርድ አልፈውታል። ጨዋታውም 0-0 ተጠናቋል። እንግዲህ ለሊቨርፑል በጣም መጥፎ ጊዜ እንደሆነ ማንሳት ይቻላል።
ከክሪስታል ፓላስ እንዲሁም ከፉልሃም ጋር በአቻ ውጤት ካጠናቀቀ በኋላ እንዲሁም በማንቸስተር ዩናይትድ ሽንፈትን አስተናግዶ ነበረ። ከዛ በኋላ በተደጋጋሚ ሁለት ጨዋታዎችን አሸንፏል። አንደኛው ጨዋታ የበርንመዝ ጨዋታ እንደነበር ይታወቃል። በርንመዝን ካሸነፈ በኋላ እንግዲህ ሊቨርፑል ጨዋታውን 2-1 በሆነ ውጤት ደግሞ በ98ኛው ደቂቃ ላይ በዊሊያም ካርቫሎ፣ ይቅርታ፣ በካርቫሎ ግብ ባስቆጥራት ግብ 2-1 በሆነ ውጤት ኒውካስል ዩናይትድን ማሸነፍ ችሎ ነበረ። በኤቨርተን ጨዋታ ግን 0-0 ተጠናቋል። በቀጣይ ሳምንት የአውሮፓ ቻምፒየንስ ሊግ ጨዋታ ሊቨርፑልን ይጠብቋል። ብሬንትፎርድ ሊድስን 5-2 በሆነ ውጤት ማሸነፍ ችሏል። ተከታታይ ጨዋታዎች ላይ ማሸነፍ አልቻለም ነበር። አሁን ወደ ድል የቶማስ ፍራንክ ቡድን ወደ ድል ተመልሷል። በዚህም ጥሩ እንቅስቃሴ የታየበት ጨዋታ ነበር ማለት ይቻላል። ጨዋታው ላይ አንዳንድ ጉዳዮችን ማንሳት የግድ ይለናል። እንግዲህ ኢቫን ቶኒ ሶስት ግቦችን አስቆጥሯል። 30ኛው ደቂቃ ላይ በፍጹም ቅጣት ምት እንዲሁም 43 እና 58ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። ተቀይሮ የገባ ግቦችን በማስቆጠር እየታወቀ የመጣው ዊሳ 91ኛው ደቂቃ ላይ፣ ምቡሙ 80ኛው ደቂቃ ላይ ሌሎችን የብሬንትፎርድ ግብ ያስቆጠሩ ተጫዋቾች ናቸው። 5-2 ጨዋታው ተጠናቋል። ለብሬንትፎርድ በጣም ጥሩ ድል ነው ማለት ይቻላል። ቸልሲና ዌስትሃም ሌላኛው አወዛጋቢ ጉዳዮች የነበሩበት ጨዋታ ነው። ቤን ቺልዌል እንዲሁም ካይ ሃቨርትዝ የቼልሲን ሁለት ግቦች አስቆጥሯል። አስቀድሞ ግን አንቶኒ ግብ አስቆጥሮ ነበር። ነገር ግን ከዛ በኋላ ማክስዌል ኮርኔት ያስቆጥራት ግብ ላይ በ VAR የተሻረች ግብ ነበረች። ለቼልሲ እንግዲህ 2 ነጥብ ያስገኘች ግብ ነበረች። ዳኛው የተብጠለጠሉበት ውሳኔ ነው። በዚህኛው በ VAR አልቢትሮች መካከል እንግዲህ ውሳኔያቸው ትክክል እንዳልነበረ እየተነገረ ይገኛል። ምክንያቱም የጃረድ ቦወን ግብ ጠባቂውን ኤድዋርድ ሜንዲን ሲዘለው ነክቶታል። ነገር ግን ኳሷ የነበረችው ከኋላ ናት። በዚህም አጋጣሚ ላይ እንግዲህ ማክስዌል ኮርኔ ግቧን ማስቆጠር ችሏል። ቸልሲ ግን በአጠቃላይ ይቺ ኳስ ብትሻርም 2-1 በሆነ ውጤት ማሸነፍ ችሏል። አጠቃላይ ግን ለጨዋታው ላይ ቸልሲ እየተመራ የነበረበትና ሊሸነፍ የሚመስልበት ነበረ። ነገር ግን በመጨረሻ ባስቆጠራቸው ግቦች 2-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ በመጀመሪያ አሰላለፍነት ከገቡ ተጫዋቾች መካከል እንግዲህ ክርስቲያን ፑሊሲች፣ ራሂም ስተርሊንግ በአጥቂ ስፍራ ላይ ተሰልፈው ነበረ። በዚሁም በ3-5-2 አሰላለፍ ነበረ እየተመለከትናቸው። የዓለማችን ውዱ ተከላካዮች መካከል በሶስተኛ ደረጃ ላይ የተቀመጠው ዌስሊ ፎፋና ወደ መጀመሪያ አሰላለፍነት የመጣበት ነበር። እንደሚታወቀው በአሜሪካ በነበረው የሕክምና ምርመራ ላይ 10 ሰዓታትን የፈጀ ነበር። ምክንያቱም ባለፈው ዓመት የጉልበት ስብራት ነበረበት። ቸልሲ ለዚህ ተጫዋች ከፍተኛ ገንዘብ ሲከፍል በደንብ አረጋግጦ መክፈል ነበረበት። 10 ሰዓታትን የፈጀ የሕክምና ምርመራ አድርጎ ትናንትናም በቸልሲ የመጀመሪያ ጨዋታው ላይ ተሰልፏል። ኒውካስል ዩናይትድ ክሪስታል ፓላስን በገጠመበት ጨዋታ ላይ 0-0 ተጠናቋል። እዚህም ጨዋታ ላይ ኒውካስል ዩናይትድ ግብ አስቆጥሮ በ VAR ተሽሮበታል። ይህም ሌላኛው አጨቃጫቂ ጨዋታ ሆኗል። ኖቲንግሃም ፎረስት 2-0 ቢመራም ከኋላ ተነስተው በርንማውዞች በብሊንግ፣ ሶላንኬና አንቶኒ ግቦች 3-2 በሆነ ውጤት ማሸነፍ ችሏል። በጣም አስገራሚ ጨዋታ ነበር። ቶትናም ሆትስፐር ፉላምን 2-1 አሸንፏል። ልማደኞቹ ሃሪኬን እና ሚትሮቪች ግቦችን አስቆጥሯል። እንግዲህ የሃሪኬን ደግሞ የማሸነፊያ ግብ 2-0 እንዲመሩ ያደረገች ግብ ነበረች። ሚትሮቪች የኋላ ኋላ ቢያስቆጥርም ጨዋታው 2-1 ተጠናቋል። ወልቭስ 1-0 በሆነ ውጤት ሳውዛምተንን ማሸነፍ የቻለበት ውጤት ሌላኛው ተጠቃሽ መርሃ ግብር ነው። አስቶን ቪላ ከማንቸስተር ሲቲ ያደረጉት ጨዋታ ግብ አስቆጣሪው እንግዲህ ግብ እያመረተ የሚገኘው ኤርሊንግ ሃላንድ 10ኛ ግቡን ቢያስቆጥርም በጨዋታው ላይ ቤሊ ከረፍት በኋላ ሊዮን ቤሊ ባስቆጥራት ግብ የጃማይካዊ ተጫዋች 1-1 ጨዋታው ተጠናቋል። እንግዲህ በጣም ጥሩ ፉክክር የታየበት፣ ነገር ግን ሲቲዎች አብዛኛውን የጨዋታ ጊዜ በጣም ተቆጣጥሮ ከፍተኛ ብልጫ ነበራቸው። አስቶን ቪላዎች ግን በመከላከል ጨዋታውን ማሸነፍ የቻሉበት ውጤት ነበረ። ትናንትና ከተደረጉ ጨዋታዎች መካከል ላሊጋው ላይ ማዮርካና ጂሮና ያደረጉት ጨዋታ በ1-1 ውጤት ተጠናቋል። ሪያል ማድሪድ ሪያል ቤቲስን ገጥሞ ነበረ። ቪኒሲየስ ጁኒየር ገና የጨዋታው ጅማሮ 9ኛው ደቂቃ ላይ በ chip በረኛውን አልፎ ማስቆጠር ችሏል። እንግዲህ chip አድርጎ ያስቆጥራት ግብ ሪያል ማድሪድን ቀዳሚ አድርጋ ነበረ። ካናሌስ 17ኛው ደቂቃ ላይ ቤቲሶችን አቻ ቢያደርግም ሮድሪጎ ሌላኛው ብራዚላዊ 65ኛው ደቂቃ ላይ ግብ አስቆጥሮ ለሪያል ማድሪድ 3 ነጥቦችን ያስገኘ ጨዋታ ሆኗል። ሪያል ሶሴዳድና አትሌቲኮ ማድሪድ ያደረጉት ጨዋታ ሞራታ 5ኛው ደቂቃ ላይ ለአትሌቲኮ ማድሪድ ግብ ቢያስቆጥርም ሪያል ሶሴዳዶች እንግዲህ አጥቂ ስፍራቸውን አሌክሳንደር አይዛክ ቢያጡም ለሱ ተተኪ አድርገው ከአልሜሪያ ያመጡት ሳዲቅ 55ኛው ደቂቃ ላይ ግብ አስቆጥሮ አቻ አድርጓቸዋል። ጨዋታውን በዛው መልኩ በአቻ ውጤት ተጠናቋል። ጥሩ ተጫዋች እንደሆነም ያሳየበት ጨዋታ ነበረ። ሴቪያ በሜዳው ያደረገው ጨዋታ ላይ ነበረ፣ ከባርሴሎና ጋር ጨዋታውን አከናውኖ ነበረ። በራሞን ሳንቼዝ ፒዥዋን በተደረገው ጨዋታ ላይ ራፊና 21ኛው ደቂቃ ላይ፣ ሮበርት ሌቫንዶቭስኪ 36ኛው ደቂቃ ላይ እንዲሁም ደግሞ ጋርሻ 50ኛው ደቂቃ ላይ ባስቆጥሯቸው ሶስት ግቦች ባርሰሎና 3-0 በሆነ ውጤት ማሸነፍ ችሏል። ከዛ ውጪ ዩቬንቱስ በአውሮፓ ቻምፒየንስ ሊግ በቀጣይ ፒኤስጂን ይገጥማል። ከዛ አስቀድሞ ትናንትና ባደረገው ጨዋታ ፊዮሬንቲናን ገጥሞ ነበረ። ጨዋታው 1-1 ተጠናቋል። እንግዲህ አርካዲዩስ ሚሊክ ቀዳሚ አድርጓቸው ነበረ 9ኛው ደቂቃ ላይ። ከዛ በኋላ ግን ኳሜ 29ኛው ደቂቃ ላይ ለፊዮሬንቲና ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት ተጠናቋል። ኤሲ ሚላን ከኢንተር ሚላን ያደረጉት ጨዋታ በጣም ጥሩ ፉክክር፣ አስገራሚ ጨዋታ የታየበት ነበረ። ብሮዞቪች የክሮኤሽያዊ ተጫዋች ቀዳሚ አድርጓቸው ነበረ ኢንተር ሚላኖችን 21ኛው ደቂቃ ላይ። ከዛ በኋላ ፖርቹጋላዊው ራፋኤል ሊያኦ 28ኛው ደቂቃ ላይ አቻ ያደረጋቸው። በድጋሚ ኦሊቪዬ ዢሩ ያስቆጥራት ግብ ሌላኛው የጨዋታው turning point ነበረች። 2-1 እንዲመሩ አስቻላቸው። ኦሊቪዬ ዢሩ 54ኛው ደቂቃ ላይ አስቆጥሮ በድጋሚ ራፋኤል ሊያኦ ሌላ ግብ ለራሱ ሁለተኛ ለቡድኑ ሶስተኛ ግብ ቢያስቆጥርም 3-1 እየመሩ ነበረ። ከደቂቃዎች በኋላ ግን ከ7 ደቂቃዎች በኋላ ራፋኤል ሊያኦ ካስቆጠረ 7 ደቂቃዎች በኋላ ኤዲን ዤኮ 67ኛው ደቂቃ ላይ ያስቆጥራት ግብ እንግዲህ ኢንተር ሚላን 3-2 እንዲሆን አስችሎ ነበር። ነገር ግን ከዛ በኋላ በሜዳ ላይ ግብ አልተመለከትንም። ኤሲ ሚላን ሶስት ነጥቦችን ይዞ መውጣት ችሏል። ናፖሊና ላዚዮ ያደረጉት ጨዋታ በናፖሊ 2-1 በሆነ ውጤት አሸናፊነት ተጠናቋል። ፒኤስጂ ያደረገው ጨዋታ ሌላኛው መርሃ ግብር ነበረ። ኪሊያን ኤምባፔ 18ና 54ኛው ደቂቃ ላይ እንዲሁም ደግሞ ሜንዴዥ 68ኛው ደቂቃ ላይ ባስቆጥሯቸው ሶስት ግቦች 3-0 በሆነ ውጤት ኔንስን ፒኤስጂ አሸንፏል። በኔንስ በኩል ፋቢዮ 24ኛው ደቂቃ ላይ በቀጥታ የቀይ ካርድ ከሜዳ ወጥቷል። ጨዋታው በዚህ መልኩ የተጠናቀቀ ሆኗል። ዛሬ የሚደረጉ ጨዋታዎች አሉ። መርሃ ግብሮቹ እናስታውሳችሁ። 10 ሰዓት ላይ በፕሪሚየር ሊጉ ብራይተን ሌስተርን ይገጥማል። ማንቸስተር ዩናይትድ ከአርሰናል 12 ሰዓት ከ30 ሲል ይደረጋል። በላሊጋው ላይ አትሌቲክ ቢልባኦ ኤስፓኞልን፣ ቫለንሲያ ሄታፌን የሚገጥሙበት ጨዋታ የሚጠበቁ መርሃ ግብሮች ናቸው። የጆዜው ሮማ ምሽት 3 ሰዓት ከ45 ሲል ዩዲኒዜን የሚገጥምበት ጨዋታ ተጠባቂ መርሃ ግብሮች መካከል የሚጠቀሱ ናቸው። እነዚህ ጨዋታዎች እንግዲህ ትናንትና ከተደረጉና ዛሬም ከሚጠበቁ ጨዋታዎች መካከል የሚጠቀሱ መርሃ ግብሮች ናቸው። ባየር ሙኒክና ኡኒየን በርሊን ያደረጉት ጨዋታ 1-1 በሆነ ውጤት የተጠናቀቀበት፣ ሙኒክም ነጥብ የጣለበት ጨዋታ ሆኗል። እነዚህ መርሃ ግብሮች የትናንትና መርሃ ግብሮች ነበሩ። ዛሬ ተጠባቂውን የዩናይትድና የአርሰናልን ጨዋታ በስፋት እንመልከት። ኦልድትራፎርድ ላይ ማንቸስተር ዩናይትድ ከአርሰናል የሚያደርጉ ጨዋታ በእጅጉ እየተጠበቀ ይገኛል። እንግዲህ አርሰናል አምስት ተከታታይ ጨዋታዎችን ማሸነፍ ችሏል። ዩናይትድን ማሸነፍ የሚችል ከሆነ ስድስተኛ የሊግ ድሉን ነው የሚያስመዘግበው። ይህም ከ1947/48 የውድድር ዘመን በኋላ ተከታታይ ስድስት ጨዋታዎችን ያሸነፈበት የመጀመሪያው የውድድር ዘመን ሆኖ የሚመዘገብ ነው የሚሆነው። እንግዲህ ስድስት ጨዋታዎችን ማሸነፍ የሚችል ከሆነ በጣም ድንቅ አጀማመር ነው የሚሆንለት። በፕሪሚየር ሊጉ ላይ ኦልድትራፎርድ ላይ ባለፉት እንግዲህ 15 የፕሪሚየር ሊጉ ጨዋታዎች ላይ አርሰናል አንድ ጊዜ ብቻ ማሸነፉ በጣም ደካማ እንቅስቃሴ እያደረገ እንደሚገኝ የሚያሳይ ነው። እንዲሁ በቅርቡ ባደረጋቸው ጨዋታዎች ላይም አርሰናል የበለጠ ጥሩ እንቅስቃሴ እያደረገ ቢገኝም ከኦልድትራፎርድ ነጥብ ይዞ መውጣት በጣም የሚቸገርባቸው አጋጣሚዎች እንደሆኑ ማንሳት ይቻላል። ባለፈው የውድድር ዘመን ላይ ሁለቱ ቡድኖች በፕሪሚየር ሊጉ ላይ አርሰናል በሜዳው ኤምሬትስ ላይ 3-1 አሸንፎ ነበረ። በመልሱ ጨዋታ ደግሞ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ላይ 3-2 በሆነ ውጤት ማሸነፍ የቻለበት ውጤት የሚጠቀስ ነው። እንግዲህ 2020 ላይ ነበረ ለመጨረሻ ጊዜ አርሰናል ኦልድትራፎርድ ላይ በፕሪሚየር ሊጉ ማንቸስተር ዩናይትድን 1-0 በሆነ ውጤት ማሸነፍ የቻለበት ውጤት በወቅቱ የሚታወስ ነው። ፒየር ኤምሪክ ኦባሜያንግ 69ኛው ደቂቃ ላይ በፍጹም ቅጣት ምት ያስቆጠራት ግብ በወቅቱ የምትታወስ ናት። እንግዲህ አሁን በቀጣይ ጨዋታዎች ላይ ከዚህ በፊት ኦልድትራፎርድ ላይ ለምሳሌ የተደረጉ ጨዋታዎችን ለመመልከት ያክል 2018 ላይ በአቻ ውጤት ያጠናቀቁበት ጨዋታ ይጠቀሳል። በኤፍኤ ካፕ እንዲሁ በሌሎች ውድድሮችም ላይ ጭምር ማንቸስተር ዩናይትድና አርሰናል ባደረጓቸው ጨዋታዎች ዩናይትድ የበለጠ የበላይነት እንዳለው እየተመለከተ እንገኛለን። ይህንን ለመቅረፍም የሚኬል አርቴታ ቡድን ወደ ሜዳ ይገባል ተብሎ ይጠበቃል። እንግዲህ በኤሪክ ቴንሃግና ሚኬል አርቴታ በኩል የተለያዩ ፉክክሮች፣ ታክቲካዊ ፍልሚያዎች ይጠበቃሉ። በዛሬው ጨዋታ ላይ እንግዲህ ለአርሰናልም ለዩናይትድም በጣም ወሳኝ ጨዋታ እንደሆነ ማንሳት ይቻላል። ማላሺያ፣ ሊሳንድሮ ማርቲኔዝ እንዲሁ እነ ክርስቲያን ኤሪክሰን ከመጡ በኋላ ዩናይትድ የበለጠ ተጠናክሯል። ፖል ፖግባን፣ ዋን ማታ፣ ኒማንያ ማቲች፣ ኤዲንሰን ካቫኒ፣ ጄሲ ሊንጋርድን ከለቀቀ በኋላ ጥሩ ጥሩ ዝውውሮችን ማድረግ እንደቻለ ማንሳት ይቻላል። ከቡድኑ ጋር የበለጠ ጥምረት ሲፈጥሩ፣ ውህደት ሲኖራቸው ዩናይትድ የበለጠ ተጠናክሮ እንመለከተዋለን። እንግዲህ በኦልትራፎርድ ሊቨርፑልን ካሸነፈ በኋላ ዩናይትድ አሁን የበለጠ ጥሩ ሂደት ላይ ይገኛል። ሳውዝሃምፕተንና ሌስተርን 1-0 በሆነ ውጤት፣ ጠባብ ውጤት ማሸነፍ ችሏል። ከዛ በኋላ እንግዲህ በካዝሜሮ፣ አንቶኒና ማርቲን ዱብራቭካን የዝውውር መስኮቱ ከገፋ በኋላ 142 ሚሊዮን ፓውንድ እነዚህ ሶስት ተጫዋቾች ማምጣት ችሏል። በአጠቃላይ ከ200 ሚሊዮን ፓውንድ በላይ ያወጣበት የዝውውር መስኮት ነበረ። ክርስቲያኖ ሮናልዶ ክለቡን ይለቃል ተብሎ ሲጠበቅ ነበረ። ነገር ግን ሳይለቅ በክለቡ ቆይቷል። ኤሪክ ቴንሃግ የሰጡት አስተያየት ነበረ በዚሁ በተጫዋቹ ጉዳይ ላይ፣ ሮናልዶ በክለቡ ይቆያል፣ ነገር ግን እኔ እንደ አንድ አስተማሪም እንደ አንድ ጓደኛም ነው ከእሱ ጋር የምወያየው፣ ሲያስፈልግ ጓደኛው ነኝ፣ ሲያስፈልግ ደግሞ አስተማሪው ነኝ ሲሉም ተናግሯል። እንግዲህ አርቴታ በዩናይትድ ጉዳይ ላይ የሰጣቸው አስተያየቶች አሉ። ዩናይትድ አስደናቂ ስብስብ እንዲሁም ከፍተኛ ገንዘብ የወጣባቸው ተጫዋቾች ያሉት ቡድን ነው። ስለዚህ ከዚህ በኋላ የሊጉን ውድድሮች፣ የሊጉን ጨዋታዎች በደንብ እያሸነፈ የሚሄድ ቡድን እንደሆነ መገመት አያዳግትም ሲልም ተናግሯል። ከጨዋታው አስቀድሞ በሰጠው አስተያየት ላይ የበለጠ ጠንካራ ቡድንን እንመለከታለን ብዬ አስባለሁ ብሏል። ኤሪክ ቴንሃግ በአንጻሩ ስለ አርሰናል በሰጡት አስተያየት አርሰናል በጣም ከባድ ተጋጣሚ ነው ሲሉም ተናግሯል። በዚህ ጉዳይ ላይ እንግዲህ የሚኬል አርቴታ የራሱን ፍልስፍና በተጫዋቾቹ ላይ ማስረጽ እንደቻለም ሲያነሱ ነበር። ጥሩ ፍልስፍና እየተከተለ ይገኛልም ሲሉ ተናግሯል። በተጫዋቾች ብቻ አይደለም፣ እንደ ቡድን ሙሉ ስብስቡም በጣም ጥሩ እንደሆነ ሲናገሩ ነበር። በአርሰናል በኩል የቡድን ዜናዎችን ለመመልከት ያክል አሁንም ቶማስ ፓርቴ እንዲሁም ደግሞ ሞሐመድ ኤልኔኒ በጉዳት ምክንያት ከቡድኑ ስብስብ ውጪ ናቸው። ኦዴጋርድ እንዲሁም ደግሞ አሮን ራምስዴል አጠራጣሪ ቢሆኑም ኦዴጋርድ በተቀያሪ ወንበርነት እንዲሁም በተቀያሪ ወንበር ይነሳል ተብሎ ይጠበቃል። በተቀያሪነት ይቀመጣል፣ በስብስቡ ውስጥ ተካቷል። ነገር ግን አሮን ራምስዴል በጨዋታው ላይ የመጀመሪያ አሰላለፍ ሚናውን ይዞ ይገባል። ከነበረበት ጉዳት አገግሟል። አርብ ዕለትም በነበረው ልምምድ ላይ ልምምዱን ሰርቷል። ከዛ ውጪ ከዩናይትድ ጋር በተያያዘ አንቶኒ ወደ ሜዳ ይመለሳል። እንግዲህ በሰዓቱ ለምዝገባ በቅቷል። ባለፈው ሳምንት ላይ እንዲሁ ካዝሜሮ የመጀመሪያ ጨዋታውን ከሊቨርፑል ጋር የማድረግ እድል ነበረው። ነገር ግን መመዝገብ አልቻለም ነበረ። በዩናይትድ ስብስብ ውስጥ ከአርብ ምሽት ድረስ ምዝገባ ማድረግ ነበረበት። በዚህም ሰኞ ምሽት ዩናይትድ ሊቨርፑልን በገጠመበት ጨዋታ ላይ አልነበረም። እንደምናስታውሰው የአንቶኒ ጉዳይ ግን ከዚህ በተቃራኒ ነው፣ መመዝገብ ችሏል። የመጀመሪያ አሰላለፍ ውስጥ ግን ባይካተትም የጨዋታው ላይ የሆነ ሰዓት ላይ በጨዋታው አጋጣሚ ላይ ገብቶ ልንመለከተው እንችላለን። ተቀይሮ ገብቶ የመጀመሪያ ጨዋታውን ከአርሰናል ጋር ሊያደርግ የሚችልበት እድል አለ። ቪክተር ሊንደለፍ አሁንም በጉዳት ምክንያት ከጨዋታ ውጭ የሆነ ተጫዋች ነው። ከክርስቲያኖ ሮናልዶ ጋር በተያያዘ ሰባት ግቦችን ባለፉት ስምንት ጨዋታዎች ላይ ከአርሰናል ጋር ባደረጋቸው ጨዋታዎች ላይ ማስቆጠር ችሏል። በሁሉም ውድድሮች ላይ ባለፈው የውድድር ዘመንም እንዲሁ በሜዳውም ከሜዳም ውጪ ዩናይትድ ባደረገው ጨዋታ ላይ ከአርሰናል ጋር ግብ ማስቆጠር ችሏል። በጣም ጥሩ ሪከርድ አለው ከአርሰናል ጋር። በዛሬው ጨዋታ ላይ ግን ይሰለፋል ተብሎ አይጠበቅም። በተቀያሪ ወንበርነት ይጀምራል ተብሎ ነው የሚጠበቀው። ኤሪክ ቴንሃግ እንዳሉትም አሁንም የ match fitness ኡን የበለጠ ማግኘት ይኖርበታል ሲሉ ነበረ። CR7 ውጪ ጋብርኤል የሱስን ስንመለከት በፕሪሚየር ሊጉ እንግዲህ ሶስት ቡድኖች ላይ ተጫውቶ ግብ ያላስቆጠረባቸው ቡድኖች አሉ። እነዚህም ካርዲፍ ሲቲ፣ ብሬንትፎርድ እና ማንቸስተር ዩናይትድ ናቸው። እንግዲህ ከማንቸስተር ዩናይትድ ጋር 454 ደቂቃዎችን በሜዳ ላይ አሳልፏል። ነገር ግን አንድም ግብ ማስቆጠር አልቻለም። ይህም ደካማ እንቅስቃሴ እያሳየ እንደሆነ የሚያሳይ ነው። ጄደን ሳንቾን በተመለከተ ሁለት ግቦችን ማስቆጠር ችሏል ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ። ይህም ደግሞ ባለፉት 21 ጨዋታዎች ላይ ካስቆጠራቸው ግቦች የበለጠ ነው። ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። ዩናይትድ ከአርሰናል የሚያደርገው ጨዋታ ይጠበቃል። አርሰናል በሚያደርገው ጨዋታ ላይ ከዩናይትድ ጋር እንግዲህ ከሜዳው ውጭ የሚያደርገው ጨዋታ ነው። በዚህም ግብ ሳይቆጠርበት መውጣት የሚችል ከሆነ በተከታታይ ሶስት ከሜዳው ውጭ ባደረጋቸው ጨዋታዎች ላይ ግብ ሳይቆጠርበት የሚወጣው የመጀመሪያው ጨዋታዎቹ ላይ ሆኖ ይመዘገብለታል። በጣም ጥሩ እንቅስቃሴ እናይበታለን ተብሎ የሚጠበቅ ነው። የጨዋታው አልቢትር ፖል ተርኒ ናቸው። እንግዲህ ጥሩ እንቅስቃሴ በሚደረግበት ጨዋታ ላይ ጥሩ ፉክክር ይታይበታል።
ተብሎ በሚጠበቅበት ጨዋታ ላይ እኚህ አልቢትር የበለጠ ጥሩ ጨዋታ ያሳልፋሉ ተብሎ ይጠበቃል። ከማይክ ከዚሁ ከጨዋታው ጋር በተያያዘ ሩኒ የሰጠው አስተያየት አለ። ሩኒ ዩናይትድ በሊቨርፑል ጨዋታ ላይ ያሳየውን እንቅስቃሴ ሊተገብር ይገባል ሲልም ተናግሯል። በዚህ ጉዳይ ላይ አንዳንድ ሀሳቦችን እናነሳለን። በጣም የአርሰናል ቡድን በጣም ፈጣን ቡድን ነው። በ low block ወይም ደግሞ በ mid block መጫወት ለዩናይትድ በጣም ውጤቱን የሚያሳጣው ሊሆን ይችላል። ስለዚህ ዩናይትድ እንደ ባለፈው ጨዋታ የሊቨርፑሉ ጨዋታ ወደፊት አጥቅቶ መጫወት የሚችልና በጣም intense የሆነ ጨዋታ ማድረግ ይኖርበታል ሲልም ለቀድሞ ቡድኑ እንግዲህ አስተያየቱን ሰጥቷል። በዚሁ በጨዋታው ጉዳይ ላይ አርሰናል በዚሁ ጨዋታ ላይ የበለጠ ፈጣን ጨዋታዎችን ዘንድሮም እንዳሳየን በጣም ፈጣን ተጫዋቾች ከፊት ያሉት እነ ማርቲኔሊ፣ ጋብሪኤል ጄሱስ እንዲሁም ደግሞ ቡካዮ ሳካ በጣም ጥሩ እንቅስቃሴ ማድረግ የሚችሉ ተጫዋቾች ናቸው። ይህንን መጠንቀቅ ይኖርበታል ሲልም ተናግሯል። 21 ዓመቱ ላይ የሚሞላው ዛሬ አንድ የአርሰናል ተጫዋች አለ። ይህም ቡካዮ ሳካ ነው። ቡካዮ ሳካ በዚህ ጨዋታ ላይ ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። በደንብ የሚጠበቅ ተጫዋች ነው። ቡካዮ ሳካ በአርሰናልና በዩናይትድ ጨዋታ ላይ ጥሩ እንቅስቃሴ ያደርጋል። ለመጀመሪያ ጊዜ 17 ዓመቱ እያለ በኡናይ ኤምሪ ስር ነበር የመጀመሪያውን ጨዋታ ያደረገው። አሁን ከአርሰናል ብርቅዬና በጣም ተስፋ የተጣለባቸው የቡድኑንም እንግዲህ መሪነት ሚና ካላቸው ተጫዋቾች መካከል የሚጠቀስ ነው። ቡካዮ ሳካ በዚህ ጨዋታ ላይ ከሚጠበቁ ትልቅ ተጫዋቾች መካከል አንዱ ነው። 21ኛ ዓመቱን ይይዛል በዩናይትድ ጨዋታ ላይ። እንግዲህ በዚህም የበለጠ ባለልደቱ ቡካዮ ሳካ ጥሩ እንቅስቃሴ ያደርጋል ተብሎ ይጠበቃል። በዚሁ ጨዋታ ላይ እንግዲህ ቡካዮ ሳካ በሚኬል አርቴታ ስር ባለፈው የውድድር ዘመን በርካታ ግቦችን ማስቆጠር ችሏል። አሁን በአርሰናል ስብስብ ውስጥም በርካታ ግቦችን ማስቆጠር የቻለ ተጫዋች ነው። በተለይ ደግሞ የኒኮላስ ፔፔ ከለቀቀ በኋላ በርካታ ግቦችን በማስቆጠር አሁን ካሉ ስብስቦች ተጫዋቾች መካከል አንደኛው ቀዳሚው ተጫዋች እንደሆነ ማንሳት ይቻላል። በጣም ታዳጊነት ጀምሮ በአርሰናል የቆየ ተጫዋች ነው። ነገር ግን የአርሰናልን የድል ጊዜያት የነዛ የፓትሪክ ቪዬራና የሮይ ኪንን ግጭቶች መድረስ ያልቻለ በጣም ታዳጊ ተጫዋች ነው። ነገር ግን አሁን የእነሱን ሚና መጫወት፣ እነሱ ያደረጉትን ለአርሰናል ያመጡትን ስኬት ማምጣት ይጠበቅበታል። ይህንንም ለማድረግ እንግዲህ እንቅስቃሴ እያደረገ እንደሚገኝ ተጫዋቹም ይናገራል። በአርሰናል ቀጣይ እቅዴ ዋንጫዎችን ማንሳት ነው። ኮንትራቱን ያራዝማል ተብሎ እየተጠበቀ ይገኛል። በአርሰናል All or Nothing documentary ላይ እንግዲህ በደንብ ትኩረት ከተሰጣቸው ተጫዋቾች መካከል አንዱ እንደነበር ይታወሳል። ቡካዮ ሳካን በአጠቃላይ በሁሉም እንቅስቃሴ ላይ ጥሩ እንቅስቃሴ የሚያደርግ ተጫዋች ነው። በአጠቃላይ በዚህ በአውሮፓ ዋንጫ ላይ ከነበረው ሰጣ ገባ ጋር በኋላ የፍጹም ቅጣት ምት በጣሊያኑ የፍጻሜ ጨዋታ ላይ ከሳተ በኋላ ብዙ መነጋገሪያ ነበረ። በርካታ ድጋፎችም ተችረውታል። አንድ ታዳጊ ተጫዋችን ማንሳት ይቻላል። የአርሰናል ደጋፊ ነው፣ ቴዲ ይባላል። የቴዲ የተባለ ታዳጊ ለቡካዮ ሳካ የ pocket money ውን፣ ቤተሰቦች የሚሰጡትን የኪስ ገንዘብ ልኮለት ነበረ። ከዛ የአውሮፓ ዋንጫው የፍጻሜ ጨዋታ ላይ የጣሊያን ብሔራዊ ቡድን የመጨረሻ የፍጹም ቅጣት ምት ከሳተ በኋላ በጣሊያን ብሔራዊ ቡድን በነበረው ጨዋታ ላይ ተጫዋቹን ከዛ በኋላ ወደ ኤምሬትስ ጋብዞት የፉላምን ጨዋታ በቅርቡ የፉላምን አርሰናል ባሸነፈበት ጨዋታ ላይ የታዳጊ ተመልክቶ ነበር። ለዚህ ታዳጊ እኔ ማድረግ ከምችለው በጣም ትንሹ ነው ያደረኩለት ይላል። እንደዚህ አይነት ነገሮች በፕሪሚየር ሊጉ ክለቦች፣ በአውሮፓ ትልቅ ክለቦች መካከል የሚደረጉ በጣም ጥቂት ነገሮች ናቸው። ታዳጊዎችን በማበረታታት እንዲሁም ደግሞ በጎ ላደረጉ ግለሰቦችም ጭምር የማበረታቻ ስራዎችን ይሰራሉ። ለምሳሌ በቅርቡ የኤቨርተን አንድ ደጋፊ ለዩክሬን እንግዲህ የተለያዩ ድጋፎችን ሲያሰባስብ ሲያደርስም ነበር ወደዛው ወደ ስፍራውም አቅንቶ። ከዛ በኋላ የኤቨርተን የቅድመ ውድድር ዘመን ጨዋታ ላይ አንድ የፍጹም ቅጣት ምት ተገኝቶ ይህ ደጋፊ እንዲመታ አድርገውት ተመልክተን ነበር። እንደዚህ አይነት ነገሮች የደጋፊውንና የክለቡን ትስስር የበለጠ የሚያጠናክሩ፣ የኔነት ስሜትን የሚፈጥሩ እንደሆነ በስፋት ማንሳት ይቻላል። በቡካዮ ሳካም በኩል ለተሰጠው ድጋፍ ይህንን አድርጓል። እኔ ታዳጊ ብሆን ለማንኛውም ተጫዋች እንግዲህ ያንን pocket money አልልክም ነበር፣ የታዳጊ ግን ለእኔ ያለውን ፍቅር ያሳየበት ነበር ሲልም ያነሳል። እንግዲህ በኤምሬትስ ካሉ ትልቅ ተጫዋቾች መካከል የሚጠቀስ ነው። ቡካዮ ሳካ የተለየ ተጫዋች እንደሆነ ያሳያል። በዛሬው ጨዋታም ግብ ማስቆጠር የሚችል ከሆነ ለሱም በልደቱ ቀን 21ኛ ዓመቱን በሚይዝበት ቀን ላይ የበለጠ ጥሩ ነገሮችን የሚያይበት ይሆናል ተብሎ ነው የሚጠበቀው። ከዛ ውጪ ሌሎች ጉዳዮችን እናንሳ። ከአርሰናልና ከማንቸስተር ዩናይትድ ጨዋታ ወጣ ብለን ወደ ሌሎች ሀሳቦቻችን እንለፍና ከምንመለከታቸው ጉዳዮች መካከል የካታር የዓለም ዋንጫ ላይ አንድ ሁለት ጉዳዮች እናነሳለን። የካታር የዓለም ዋንጫ ላይ የሚጠበቁ ጉዳዮች አሉ። አንደኛው እንግዲህ የ VAR ጉዳይ ነው። በ VAR ጉዳይ ላይ አዳዲስ ቴክኖሎጂዎች ይተገበራሉ። በዚሁ ሳምንት የአውሮፓ ቻምፒየንስ ሊግ ላይ የሚተገበሩ ጉዳዮች አሉ ከ VAR ጋር በተያያዘ።
በኦፍሳይድን በተለያዩ 12 ካሜራዎች፣ ጣራ ላይ በሚገጠሙ 12 ካሜራዎች ከ180 ሚሊየን ምስሎች በላይ መውሰድ የሚችሉ እነዚህ 12 ካሜራዎች ኦፍሳይድን እንግዲህ የበለጠ እንዲወስኑ፣ የኦፍሳይድ እንቅስቃሴን ከአልቢትሮች፣ ከመስመር ዳኞች ወደ VAR ለማምጣት እንቅስቃሴ እየተደረገ ይገኛል። በዚሁ ሳምንት የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ ይተገበራል ተብሏል። በስፋትም የምንመለከተው ጉዳይ ነው። ከፊፋ ጋር በተያያዘ ግን በሳውዲ አረቢያ ቢራ መጠጣት እንግዲህ ፈጽሞ የተከለከለ ነው። ኳታር ላይ ይፈቀዳል ወይ? የዓለም ዋንጫው እንግዲህ ህዳር 11 ቀን በእኛ አቆጣጠር 2015 ይጀምራል። በዚሁ በዓለም ዋንጫው ላይ የሚጠበቁ ጉዳዮች አሉ። በኳታር የቢራ መጠጦች ይፈቀዳሉ አይፈቀድም የሚለው ከኳታር ጋር በተያያዘ የአገሪቱን ሕግ በማነጻጸር እንዲሁም የፊፋን የውድድር ደንብም መሰረት በማድረግ የሚሰሩባቸው ስራዎች እንዳሉ ሲነገር ነበር። በመጨረሻም ውሳኔ ተላልፏል። እንግዲህ በስታዲየሞች የቢራ መጠጦች ስታዲየሞች ውስጥ አይፈቀዱም። ለምሳሌ በእንግሊዝ ፕሪሚየር ሊግ የስቴዲየሞች ውስጥ ጭምር የቢራ መጠጦች ይፈቀዳሉ። ነገር ግን በኳታር የዓለም ዋንጫ ላይ ስቴዲየሞች ውስጥ የቢራ መጠጦች አይፈቀዱም ተብሏል። ነገር ግን የአልኮል መጠጦችን በተመለከተ ፊፋና የኳታር መንግስት፣ የኳታር የዓለም ዋንጫ አዘጋጅ ኮሚቴ ውሳኔ ካስተላለፉ በኋላ ለጥቂት ሰዓታት፣ ለተወሰኑ ጊዜያት በስቴዲየሞቹ መግቢያ ሰዓቶችና መውጫ ሰዓቶች ላይ ይፈቀዳል። እንግዲህ በዚሁ በእስልምና እምነት በምትታወቀውና የአልኮል መጠጦች በፍጹም በማይፈቀድባቸው የነዚህ የእስልምና እምነት ተከታይ አገራት መካከል እንደዚህ አይነት ውሳኔዎች ቅድም እንዳነሳሁት በሳውዲ አረቢያ በፍጹም የማይፈቀድበት ሂደት አለ። ኳታር ላይ ግን የተለያዩ ቦታዎች አሉ። ለውጭ ዲፕሎማቶች እንዲሁም ደግሞ international ሆቴሎች ላይ ብቻ በተወሰኑ ቦታዎች ላይ የቢራ መጠጦች ይፈቀዳሉ። ከፊፋ ጋር በተያያዘም በዚሁም በስቴዲየሞች መውጫና መግቢያ ሰዓቶች ላይ በጥቂት ቦታዎች ላይ ብቻ እነዚህ የቢራ መጠጦች እንዲሸጡ፣ የአልኮል መጠጦች እንዲሸጡ ከኳታር ጋር ውሳኔ ላይ ተደርሷል ተብሏል። ነገር ግን በኳታር ሕግ መሰረት በ35 ያክል international ሆቴሎች አሉ። በእነዚህ 35 international ሆቴሎች እንዲሁም ሬስቶራንቶች ለውጪ ዜጎች ብቻ በሚፈቀድ መልኩ እንግዲህ መጠጦች ይሸጣሉ። ከዛ በተጨማሪም መጠጦችን ለመግዛት ደግሞ የመንግስት store ኦች አሉ፣ የመንግስት መጋዘኖች አሉ። ከነዚያ ሄዶ መግዛት ይቻላል። ነገር ግን በአደባባይ እንዲሁም በተለያዩ ሬስቶራንቶች፣ ሌላው የኳታር native ሕዝብ በሚሰበስባቸው ቦታዎች ላይ መጠጥ መጠጣት እንግዲህ illegal ነው ወይም ደግሞ ህገወጥ ተግባር ነው። ስለዚህ በኳታር በተወሰኑ ቦታዎች ነው እየተሸጠ የሚገኘው። ከዚህ በፊትም አሁን የዓለም ዋንጫውን ምክንያት በማድረግ ለአንድ ወር በስታዲየሞች መግቢያና መውጫ ላይ ለዓለም አቀፉ ማህበረሰብ እንግዲህ ኳታር ከ1 ሚሊየን በላይ ጎብኚዎች ወደ ኳታር የዓለም ዋንጫ ይመጣሉ ብላ እየጠበቀች ይገኛል። ዓለም ዋንጫው ህዳር 11 ቀን 2015 ዓ.ም ይጀምራል። በዚሁ የዓለም ዋንጫ ላይ ከኳታር የቢራ መጠጥ ውሳኔ ጋር በተያያዘ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን አሁንም subscribe እንድታደርጉ በድጋሚ እናስታውሳለን። Subscribe ያላደረጋችሁ አድማጮቻችን በየዕለቱ መረጃዎቻችን እንዲደርሷችሁ subscribe እንድታደርጉ እናስታውሳለን። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።